ሰውየው አሞሌ ጨው ሲሰርቅ እጅ ከፍንጅ ይያዛል። ምን ቅጣት እንደሚገባው ሕዝቡ ይመክርና ባለንጋ እንዲገረፍ ይወሰናል። አደባባይ አውጥተው እህል ውሃ በማያሰኝ አለንጋ ሰንበር በሰንበር ካደረጉት በኋላ ቆም ያደርጉና ጥያቄ ያቀርቡለታል። አሁንስ ሁለተኛ እንዲህ አይነት ድርጊት ይለምድሃል ይሉታል። ምን ብሎ ይመልስ ጥሩ ነው? ዝም ብላችሁ አለንጋችሁን አትጨርሱ፣ የጨው ገበያን እንደሆነ መቼም አልተውም አልናረፈው። የዚህ ሀገር ትልቁ ችግር የጨው ገበያን መቼም አልተውም አይነት ቡድኖችና ግለሰቦች መብዛታቸው ነው። የእኛና እነሱ ፖለቲካ ብሶበታል። ብሶበታል ብቻ ሳይሆን መመሪያ ይሆን ይመስላል። እኛ እኛ ነን፣ እነሱ ደግሞ ጠላቶች ናቸው። የፖለቲካችን ዋናው መፈክር ጠላት አታሳጣኝ የሚለው ብሂል ይመስላል። በዛኛው ወገን ጠላት መኖር አለበት፣ ከሌለም መፈጠር አለበት። ቀስቱን ከደረታችን ጋር ለማገናኘት ያደፈጠ፣ ግንባራችንን የኢላማ መለማመጃ ለማድረግ ያነጣጠረ ጠላት መኖር አለበት። ከሌለ ፖለቲከኝነታችን፣ አክቲቪስትነታችን ሙሉ አይሆንም። በዛኛው ወገን ያለው የኔ የሚለው አማራጭ ያለው ሳይሆን በቃ ጠላት ነው። አራት ነጥብ እንዲሉ ፖለቲከኞች። ጠላት ከሌለ ማን ይወገዝ? ጠላት ከሌለ ማን መጣባችሁ ይባል? ጠላት ከሌለ ማን ውስጥ ተሰግስገው ከዓላማ ሊያሰናክሉ የሚሞክሩ ይባል? የጨው ገበያን መቼም አልተውም አገር እያመሰ ነው። ለብዙዎቻችን በጨቅላነት ዘመን ጭራቅ መጣብህ፣ ዋጅቡን እንዳልጠራብህ እየተባለ ያደግንበት ህብረተሰብ ነው። በዛ ጮርቃ ዕድሜያችን እኛ ያላየናቸው ግን አድፍጠው እንደሚጠብቁን የሚነገሩን የጭራቅና የጅብ ጠላቶች ነበሩ። በአዋቂነታችን ደግሞ የምናያቸውም የማናያቸውም ነብር አየ ይንበል ስንባል እንጂ በድርጊት ያልተረጋገጡልን ጠላቶች አሉን። እንደ ልጅነት ዘመናችን ጭራቅና ጅብ። ፖለቲካችን በአንድ ጠረጴዛ ዙሪያ የመሰባሰብ ጉዳይ ሳይሆን የአሳዳጅና የተሳዳጅ ከመሆን ሊወጣ አለመቻሉ ያሳዝናል። የሚታዩ ግልጽ ምልክቶች ባይኖሩም የዛኛውን ጠላትነት ለማመሳከር የሚለውን አትስማ፣ ሆዱ እባብ ነው አይነት ነገር ማለት ይበቃል። የእኛ ስኬት የእኛ ሰቆቃ የሚሆንባቸው ጠላቶች በዛኛው ወገን ከሌሉ ምኑን ፖለቲከኛ ሆን ነው? ምኑን አክቲቪስት ሆን ነው? የአገር ውስጥም ሆነ የፈረንጅ አገሩ ዕውቀት ከዚህ አይነቱ ቅድመ ኖ ጭፍንነት ካልገላገለን አንደኛውን ለፊርማ አውራጣታችንን እያቀረብን መኖሩ ሳይሻል አይቀርም። ለአገር እድገትና ለሕዝብ ብልጽግና ከሁሉም በላይ ደግሞ ለሰብአዊ መብቶች ሳይሸራረፉ መከበር ያልዋለ ዕውቀት መጣ ቀረ ምን ለውጥ ያመጣል? ለብዙ ችግሮቻችን ከዋናዎቹ ምክንያቶች ገዝፈው በ2010ዎቹ ዘመን ሙሉ ልብስ ስር የ1950ዎቹን ጎደሎ ፖለቲካ ተሸክመን ስለምንዞር መሆን አለበት። በዘመናቸው ትክክል ተብለው የሚታሰቡ የፖለቲካ ሐሳቢዎች ከሰው ልጅ ጉዞና ከዘመን ግስጋሴ ጋር የሚለወጡ መሆናቸውን ለመቀበል የሚያስችል የአእምሮ ብቃት ላይ መድረስ የቸገረን በዝተናል። በዚህ የተነሳ አገርም መከራዋን እየበላች ነው። በነገራችን ላይ ቆዳና ሌጦ ጥሬውን እንልክና ጃኬት፣ ቦርሳ ምናምን ሆኖ አልቆ ይመጣል። በሌላ አነጋገር ጥሬውን ልከነው በስሎ ይመጣል። በሌላ በኩል ደግሞ ሰው ጥሬውን እንልክና ፖለቲከኛ፣ አክቲቪስት ምናምን የሚል ታርጋ ለጥፎ ይመጣል። በጥሬነቱ አይደለም መብሰል ለብለብ ደረጃ እንኳ ያልደረሱ ሐሳቦች ስንሰማ ጥሬ ልከን ጥሬ እንደተመለሰልን እናውቃለን። የኬኩ ትልቀኛው ክፍል የኔ ነው አይነት ቀስ ብሎ እንደውም ሙሉ ኬኩ የኔ ነው ወደሚል የሚመራ አስተሳሰብ ችግር ያለበት ነው። በሌለ ፉርኖ ስለ ኬክ መተራመስ። ገና አንድ እያቆጠቆጠ ያለ ነገር አለ። በተለይ ቡድኖች ወይ ግለሰቦች ሐሳቦች ወይም ድርጊቶች ላይ ተቃውሞ ሲሰሙ ስረ መሰረቱን ይዞ ከመነጋገር ይልቅ ለውጡን ለማደናቀፍ የምትለዋ ሐረግ እየተደጋገመች ነው። ምቾት በማይሰጥ ሁኔታ እየተደጋገመች ነው። በነገራችን ላይ ሕዝባችን የዘር፣ የሃይማኖት፣ የፖለቲካ አመለካከት ሳይል ከመሃል አገር እስከ ዓለም ጫፍ ለድጋፍ ሆ ብሎ የወጣው፣ በእልልታ ሰማየ ሰማያቱን የሞላው ብሎም ለውጡ የኔ ነው ብሎ የተቀበለው የተስፋ ዜማ ስለሰማ ነው። የፍቅር ዜማ ስለሰማ ነው። የመቻቻልና የወንድማማችነት ዜማ ስለሰማ ነው። ሁሉም እኩል ተጠቃሚ የሆነባትን የበለጸገች ኢትዮጵያን የመገንባት ዜማ ስለሰማ ነው። በአገሪቱ የትኛውም ስፍራ መኖር እንደሚችልና ማንም ሊያፈናቅለው እንደማይችል የሚያረጋግጥለት ጣፋጭ ዜማ ስለሰማ ነው። እና አሁን ቢያጉረመርም ምን ይገርማል? ግራ ተጋብቶ ምን እየተካሄደ ነው ብሎ ቢጠይቅ ድሮስ ለምን ምን አይጥማትም ሊባል ነው። ምን ባጠፋ? የተስፋው ዜማ ከቅኝት እየወጣበት እኮ ነው። የፍቅር ዜማ ወደ ጥላቻ ቀረርቶ እየተለወጠበት ነው እኮ። የመቻቻልና የወንድማማችነት ዜማ የደመኛ ጠላትነት በለው በለውና አሳጣው መድረሻ ፉከራ እየሆነበት እኮ ነው። ሁሉም እኩል ተጠቃሚ የሆነባት ኢትዮጵያን የመገንባት ዓላማ science fiction እንዲመስለው እየተደረገ እኮ ነው። አንድ ነገር እርግጥ ነው። የተጀመረውን ለውጥ ወደ ራሳቸው የግልና የቡድን ጥቅም ለመለወጥ የሚሞክሩና ካልተሳካ ደግሞ አገር ባፍጢሟ ብትደፋ ግድ የማይሰጣቸው አሉ። እንደውም ይህ እውን እንዲሆን ሚናቸውን ለመወጣት ዝግጁ ሆነዋል። መቼም ከሰው ስህተት ከብረት ዝገት ተብሎ እንደሚታለፍ ነገር ቀላል አይሆንም። ግን ደግሞ የሐቅ ተቃውሞዎችንና የማነቅ ተቃውሞዎችን መለየቱ ደግ ነው።
ሁሉንም ሰው ማመን መጥፎ ነው፣ ማንንም ሰው አለማመንም በተመሳሳይ መጥፎ ነው ይላል አንዱ ፈላስፋ። የተያዘው ነገሮችን በእውነት ሚዛን ላይ ማስቀመጥ ሳይሆን የምንፈልጋቸውን እያመንን የማንፈልጋቸውን የምናጣጥልበት ነው። እውነት ታግታለችና አጋቾቿም ሁላችንም ነንና። የእውነትን መንገድ ተሳስቼ ተቀጣው በውሸት ተመርቼ፣ እውነት ማሪኝ እላለሁ ይቅርታ ለምናለሁ እንደተባለው እውነትን ማሪኝ የምንልበት ጊዜ ቢቀርብልን በወደድን። ሰውየው ውቃው የሚባል ዘመቻ ይሄዳል። እዛም እያለ ዘመቻው ላይ የነበረ ወንድሙን ሞት ያረዱታል። ሬሳውን ካላየው አላምንም ብሎ ወድቆበታል ወደ ተባለው ስፍራ ጉዞ ይጀምራል። መንገድ ላይ ግን የማይወዳቸው አማቹን ሬሳ ወድቆ ያያል። ይሄኔ ከዳር ዳር ፈገግ ብሎ ምን ቢል ጥሩ ነው? ውቃው እዚህ ላይ ጥሩ አደረግሽ አላሉ። ሰውየውን አይወዳቸውም ነበር። በወንድሙ ሞት ከማዘን ይልቅ አልወዳቸውም በሚላቸው ሰው ሞት ተደሰተ። ፖለቲካችንም እንዲሁ ነው። የምንረካው በእኛ ስኬት ሳይሆን በዛኛው ውድቀት ነው። ነገራችን እሰይ ከፍ ከፍ አልኩ ሳይሆን እሰይ ተፈጠፈጠልኝ ነው። ይኸው ሰዎች እንደገና እየተፈናቀሉ ከምሬትና እምባ አልፈው የባካችሁ ድረሱልን ጥሪ እስከ ማሰማት ደርሰዋል። በገዛ አገራቸው በእግዜሩ ምድር ከእንግዲህ አትፈናቀሉም ሲባል እልል ብለን ይኸው የትናንትናና የትናንት ወዲያ ሳይለቀን አዲስ የማፈናቀል ዙር፣ እንደገና ሐዘን፣ እንደገና ለቅሶ፣ እንደገና አቅመ ቢስነት፣ እንደገና ጋሻ መከታ ማጣት። ይህ ነገር ነገ ከነገ ወዲያ ሃይ ባይ በሌለበት ላለመቀጠሉ ምንም ማረጋገጫ የለንም። ነገን በስጋት ብናይም አይፈረድብንም። የጨው ገበያን መቼም